ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች አለፍን። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። በሀገር ውስጥ መረጃዎች እንጀምራለን። የብሔራዊ ስፖርት ምክር ቤት አንደኛ መደበኛ ጠቅላላ ስብሰባም ስፖርት ለሁሉም፣ ሁሉም ለስፖርት በሚል መሪ ቃል ዛሬ በሸራተን አዲስ ተከናወነ። ብሔራዊ ስፖርት ምክር ቤቱም አንደኛ ዓመት መደበኛ ስብሰባ የኢፌዴሪ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን የብሔራዊ ስፖርት ምክር ቤት ሰብሳቢ በተገኙበት ነው የተከናወነው። መደበኛ ጉባኤው ባለፈው የተካሄደውን የመስራች ጉባኤ ስብሰባ ቃለ ጉባኤ መርምሮ በማጽደቅ የተጀመረ ሲሆን የመስራች ጉባኤው ያሳለፋቸውን ውሳኔዎችና አቅጣጫዎች አፈጻጸም ሪፖርትና የቀጣይ የትኩረት አቅጣጫ የስፖርት ሴክተሩ የ10 ዓመት መሪ የልማት እቅድን መሰረት በማድረግም ውይይት አድርጓል። በብሔራዊ ስፖርት ምክር ቤቱም የተለያዩ የመንግስት አካላት የተገኙ ሲሆን የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው፣ ሚኒስትር ዴኤታው አቶ ሀብታሙ ሲሳይና የክልል ርዕሳነ መስተዳድሮች የጉባኤው ታዳሚዎች ነበሩ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስም በስፍራው ተገኝተዋል። የሀገር አቀፍ ስፖርት ማህበራት ማቋቋሚያ ረቂቅና የብሔራዊ ስፖርት ምክር ቤት መተዳደሪያ ደንብ ላይ ማብራሪያ በመስጠት ውይይት ተደርጎ ይጸድቃል ተብሎ ሲጠበቅ ለሌላ ጊዜም ተሻግሯል። በተጨማሪም በስፖርት ማሰልጠኛ ማዕከላት ስታንዳርድ፣ በስፖርት ማዘውተሪያ ስፍራዎች ግንባታ ስታንዳርድ፣ በስፖርታዊ ጨዋነት፣ በማህበረሰብ ስፖርት ተሳትፎ ተደራሽነትና ፍትሐዊነት የስፖርት አደረጃጀቶች ከማጠናከር ላይ ምክር ቤቱ በዝርዝር በመገምገም አቅጣጫ ሲሰጥም ውሏል። ምክር ቤቱ በ10 ዓመት የስፖርት ልማት መሪ እቅድና በ2013 እቅድ ላይ በአጀንዳነት ከመምከሩ ባሻገር በስፖርት የሪፎርም ፕሮግራም ሰነድ፣ በስፖርት ፖሊሲ ማሻሻያ ላይ፣ በሀገር አቀፍ የስፖርት ማህበራት ስታንዳርድ፣ በማዘውተሪያ ስፍራዎች ስታንዳርድ ባሉ የአሰራር ማዕቀፎች ላይ መክሯል።
ስፖርት እንግዲህ እንኳን በሀገራችን ደረጃና ከዓለም ማህበረሰብ ጋራ ጭምር ከሰላም ጋራም ከእሴቶቻችንም ጋራ ተያይዞ በዛ ልክ የሪፎርም አቅጣጫና ትኩረት ልንሰጥባቸው የሚገባ ብለን ያስቀመጥናቸው ውስጥ ትኩረት አግኝቶ በዶክመንቱ አላየውም እና ትልቅ ትኩረት ያስፈልገዋል ብዬ አስባለሁኝ።
ባለው የትምህርት ስርዓት ውስጥ አጠቃላይ የሰውነት ማጎልመሻ ትምህርት ከፍ እያለ ሲሄድ በ period allotment እና በ curriculum ስርጭት ውስጥ ዋጋ አጥቷል።
እንግዲህ ትልቅ አገር ነን ካልን ታዳጊዎችን ከስር መስራት አለብን። የዩኒቨርሲቲዎችን ስፖርት ማጠናከር ይኖርብናል። የትምህርት ቤቶችን ስፖርት ማጠናከር ይኖርብናል። በዛ ደረጃ ከሄድን ነው ኢትዮጵያ ትልቅ ቦታ ላይ ልትገኝ የምትችለውና
በተለይ የስፖርት ማዘውተሪያ ስፍራዎች ላይ ማስፋፋትን በተመለከተ ነባሮቹ የስፖርት ማዘውተሪያ ስፍራዎች የባለቤትነት ማረጋገጫ ካርታ እንዲኖራቸው ማድረግ፣ ከፕላን ጋር ከከተማ ፕላን ጋር የተጣረሱ እንዳይሆኑ በጥንቃቄ ከማከናወን አኳያ እኛም ጋር እየተሰሩ ያሉ እንደተጠበቀ ሆኖ እንደ ሀገር ነባሮቹን ማጠናቀቅ፣ አዳዲስ ፕሮጀክቶችን ማስፋፋት በዚህ ደረጃ ስፖርቱን ከማስፋፋት አኳያ መሰረታዊ ነገር ነው ብዬ ነው የማስበው። ቁልፍ ስራ።
ከተለያዩ አካላት ከህብረተሰቡ ለመደገፍ ለማሰባሰብ ጥረት ይደረጋል። በዚህ ብቻ ግን መሸፈን አልተቻለም። በጣም ከፍተኛ ወጪ ነው የሚጠይቀው። በእርግጥ እስካሁን ትልቁን ድርሻ ወስዶ እየሰራ ያለው መንግስት ነው። ግን ደግሞ እውነት ለመናገር እንደ ሌሎች ሴክተሮች ፍትሐዊ ሀብት እንዲያገኝ በማድረግ ጉድለት እንዳለ ይሰማኛል። በተለይ
የ10 ዓመቱ መሪ እቅድ በብዙ በእኔ እምነት በጣም ዋና ዋና ጉዳዮችን ያመላከተ ጥሩ እቅድ ተዘጋጅቷል። ይሄ በሚኒስትሮች ምክር ቤትም ታይቷል። በእያንዳንዱ ፌዴሬሽን ሲመነዘር እያንዳንዱን ፌዴሬሽን የሚመስል በመጪዎቹ 10 ዓመታት የት መድረስ እንደሚቻል ያመላከተ የተቆጠረ መለኪያ ያለው መሆኑን ማረጋገጥ ያስፈልጋል።
ከመንግስት ፌዴሬሽኖቹ ወደ 30 ፌዴሬሽኖች አሉ። መንግስት በአመት የሚሰጠው ድጎማ ከ8 እና ከ5 ሚሊዮን አይበልጥም። በዘንድሮ ዓመት እንደውም ከመንግስት ድጋፍ የተገኘው 8 ሚሊዮን ነው ለእነዚህ ማህበራት። 10 ሚሊዮን ተቀንሶ የተሰጠው የስልጠና በጀት ነው። ከስልጠና ተቀንሶ ማህበራቶች ወደ ማጠናከር ነው ሄደው። ስለዚህ በእኛ በኩል የተጀመረው ጥናት አለ። ቅድም የተባለው ስፖርት ፈንድና ማአት ነገሮች የያዘው አዳዲስ ሀሳቦች በርካታ departure ኦች ያለው ነው። ግን ማህበራቶቹም በራሳቸው ብዙ ርቀት መሄድ አለባቸው። እጩ የሚመጣው ከክልል ነው። የሚመረጡ ሰዎች ከክልል ነው የሚመጡት። Vote ያለው ክልልና ክለቦች ናቸው። ተመርጦ የሚመጡት ከክልል ስለሆነ ጠንካራ ፌዴሬሽን እንዲኖረን ከተፈለገ ጠንካራ አመራር ያስፈልገናል ማለት ነው።
ኢትዮጵያ ባላት reputation፣ በሕዝባችን ፍላጎት፣ ከሰራንበት ሊሆን በሚችለው አቅም የትልልቅ ዓለም አቀፍ ውድድሮች፣ አህጉራዊ ውድድሮች hub መሆን ትችላለች። የስፖርት የልዩ ልዩ ስፖርቶች hub ለመሆን የሚያስችል ሀገራዊ ንቅናቄና ዝግጅት ማድረግ ያስፈልጋል።
የ2020 ቶኪዮ ኦሎምፒክ ዝግጅት ላይ ሁሉም ተሳታፊ እንዲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። ወደ እሳቸው አስተያየት ደግሞ እንለፍ።
የቶኪዮ ኦሎምፒክ የተለየ ትኩረት የምንሰጠው ስራ ሊሆን ይገባል ማለት ነው። ቀድሞ ዝግጅት መደረጉ በጣም ጥሩ ነው። አሁንም ቢሆን ወደ ቶኪዮ ስናመራ ትልቅ ዕዳ አለብን። ጀግናው አበበ ቢቂላ ለዓለም ድልን ከኢትዮጵያ ያሳየበትና ያስመሰከረበትን ያንን ኃላፊነት ማስቀጠል የእኛ ዕዳ ነው። በአንድ በኩል ጀግንነት እና ድል ነው፣ በሌላ መልኩ ማስቀጠል ደግሞ ትልቅ ኃላፊነት ነው። ስለዚህ የአበበ ልጆች እና ወንድሞች፣ ቤተሰቦች፣ ኢትዮጵያውያን በ2020 ያንን ገድል ደግሞ ለመመለስ የሚያስችል ዝግጅት ኃላፊነት አለብን ማለት ነው። ከኛ የሚጠበቀው በዛ በተሰቀለው ትልቅ ከፍታ ላይ ሆኖ በሚጠበቀው አተያይ ስለሆነ ያንን የሚመጥን ዝግጅትና ስራ ያስፈልጋል፣ ድጋፍ ያስፈልጋል። መጪዎቹን ጊዜዎች እስካሁን የተሰሩትን የዝግጅት ስራዎች መሰረት አድርጎ ሁኔታዎችን ማመቻቸት፣ ድጋፍ ማድረግ እና በድል ለመመለስ የሚያስችል ኃላፊነት አለብን ማለት ነው።
በአዲስ አበባ የሚገኘው ብሔራዊ ስቴዲየም እንዳይጠናቀቅ በአካባቢው የሰፈሩ ነዋሪዎች እንቅፋት መሆናቸው ተገለጸ። ይህንን ያሉት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ናቸው። ዶክተር ሂሩት ችግሩንም በቅርቡ ለመቅረፍ የከተማ አስተዳደሩ ጠንክሮ ሊሰራ እንደሚገባም ገልጸዋል።
አደይ አበባ ስታዲየም አጥር ውስጥ ገብተው ነው። በጣም የሚያሳዝን ነው ብዬ ነው የማስበው። ካሳም ተከፍሏቸው ያልወጡበት ምክንያት እና ካሳም ከተከፈላቸው ውጭ አሁን በየወሩ በየሳምንቱ ስንሄድ የህዝብ መጨመር አለ። በቆርቆሮ በጨርቅ ይሰሩታል፣ ቀስ እያሉ ደግሞ ወደ ሌላ ይቀይሩታል እና እንደ ሀገር አጥር ታጥሮ የመንግስት ተቋም ገብቶ ሲወረር ትንሽ ይከብዳል። ህገ ወጥነት ምን ያክል ከባድ እንደሆነ ያየንበት ሁኔታ ነው ያለው። ብሔራዊ ስታዲየም የእምነት ተቋማትም ካሳም ቦታም ቦታም ተሰጥቷቸው ያልወጡበት ሁኔታ አለና እዛ ላይ ትልቅ ያው በጣም የሚከብድ ቢሆንም ክብርት ወይዘሮ አዳነች ቆራጥ እንደሆነች ስለምናውቅ ይፈጸምልናል ብዬ አስባለሁ።
አዲስ አበባ ላይ የሚገነባው የብሔራዊ ስቴዲየሙም በርካታ ህገወጥ ሰፋሪዎች አሉ። የአምልኮ ቦታ አለ፣ ግን ደግሞ ስቴዲየም ውስጥ ነው ያለው። በዓለም አቀፍ በምንም ተቀባይነት የለውም። እንግዲህ ክብርት አዳነችም እዚህ ስላሉ እነዚህ አሁን በግንባታው ላይ ትልቅ እክል የገጠመ ችግር የገጠመ ስለሆነ ስቴዲየሙ አሁን በተያዘለት ጊዜ እንዳይሄድ ችግር ከፈጠሩ ነገሮች ሁለት ናቸው። አንዱ ችግር አሁን እነዚህ ህገወጥ ሰፋሪዎቹ ከዛ ቦታ ማስለቀቅ አለመቻል ነው።
የኢትዮጵያ ጤና ሚኒስትር ዶክተር ሊያ ታደሰ በኮቪድ ውስጥ ሆነን የምናከናውናቸው የስፖርት እንቅስቃሴዎች የጤና መመሪያዎችን የጠበቁ ቢሆኑም ትግበራ ላይ ግን ክፍተቶች ስላሉ ሊታረሙ ይገባል ሲሉ ይፋ አደረጉ። ወደዛ ደግሞ እናልፋለን።
እንግዲህ የወረርሽኙ ከተከሰተ ጀምሮ በስፖርት ዘርፉም ከአመራር ጀምሮ በስፖርት ማህበረሰብ አጠቃላይ ለመከላከልና በሽታውን ወረርሽኙን ለመቆጣጠር የተወሰዱ እርምጃዎች በጣም ብዙ ናቸው። በጣም የሚመሰገኑ ናቸው። ሪፖርቱም ላይ ሲገለጽ እንደነበረው በስፖርት ዘርፉም ብዙ ድጋፎችም ሲደረጉ ነበር። ለጤናው ዘርፍም እንደዚሁም በዚህ ለተጎዱ የማህበረሰብ ክፍሎችም ብዙ ስራዎች ሲሰሩ ነበር። ያንን አመስግኜ አሁን ባለንበት ወቅት እንግዲህ ስፖርታዊ እንቅስቃሴዎችም ሆነ ሌሎች በተቀመጠው የመከላከል በሽታውን የመከላከል ፕሮቶኮሎችና መመሪያዎች መሰረት ወደ ስራ ለመግባት እንቅስቃሴዎች ተጀምረዋል። እንደ ጤናው ሴክተር የወጣ መመሪያ አለ። ባህልና ቱሪዝም ሚኒስቴርም ያወጣው መመሪያዎች አሉ። እንደዚሁም የስፖርት ኮሚሽንም እነዚህን ታሳቢ አድርጎ ውድድሮችን፣ ሌሎች እንቅስቃሴዎችን ለማድረግ ስራ እየተሰራ እንደሆኑ የተገለጸው እንዳለ ሆኖ አተገባበሩ ላይ ግን ያለኝን ስጋት ለመግለጽ ነው። አሁን ባለንበት ወቅት እንደ ሀገር ያለው የበሽታ ምጣኔ፣ በየዕለቱ የሚታየው የበሽታ ምጣኔ ከ9 እስከ 10% የሚመረመሩት positive የሚሆኑ ናቸው። ከዛ አኳያ የዓለም ጤና ድርጅት high risk ብሎ ከሚያስቀምጣቸው ሀገሮች ውስጥ ነው category የምንሆነው። በዛ መሰረት ፕሮቶኮሎቹ ያንን ተከትለው የወጡ ናቸው። ወደ አተገባበር ስንመጣ ግን ያንን ተከትሎ የሚሄድ ነገር ትኩረት ሊሰጠው የሚገባ ነው። እንደ ማህበረሰብ የምናያቸው የበሽታውን የማቃለል ሁኔታ በሁሉም ዘርፍም እያየናቸው ስለሆነ እነዚህ የሚደረጉ ዝግጅቶች ይህንን ፕሮቶኮሎች የተከተሉ ስለመሆናቸው በሁሉም ዘርፍ ያለው፣ ሁሉም ደረጃ ያለው አመራር ትኩረት እንዲሰጠው ማሳሰብ እፈልጋለሁ።
በኢትዮጵያ የሚገኙም የተለያዩ ስቴዲየሞች ላይ ችግር መኖሩን የፌዴራል ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር ዛሬ በስብሰባው ላይ ይፋ አድርጓል። ኮሚሽነር ኤልያስ ሽኩር እንደገለጹት ከሆነም በአሁኑ ሰዓት በኢትዮጵያ international ጨዋታዎችን ለማስተናገድ ብቸኛው አማራጭ የባህር ዳር ስቴዲየም ብቻ መሆኑንም ገልጸዋል። የኮሚሽነሩን አስተያየት ደግሞ ተከታትለን እንመለስ።
ግን አሁን ሁለት ችግር ገጥሟል እነዚህ ስቴዲየሞች ላይ። አንዱ በተያዘላቸው ጊዜ እያለቁ አይደለም። በእርግጥ ብዙ በጀት ይፈልጋል። ክልሎች አካባቢ በርካታ ደግሞ ሀብት የሚፈልግ በርካታ የልማት ስራዎች አሉ። ግን የተለየ ትኩረት ተሰጥቶት ካልተሰራ አሁን ባለው ተጨባጭ ሁኔታ በሀገራችን international ጨዋታ ማድረግ የሚቻለው ባህር ዳር ስቴዲየም ብቻ ነው። ብሔራዊ ስቴዲየሙም ጊዜ መውሰዱ አይቀርም። ይሄኛውም አዲስ አበባ ስቴዲየሙም በካፍ ተቀባይነት አላገኘም። አሁን ወደ እድሳት እየገባ ነው የካፍ comment ተደርጎ። ስለዚህ እነዚህ ስቴዲየም አንደኛ ጊዜያቸው ፍጥነታቸው ጨምሮ የሚሄዱበት፣ ሁለተኛ ደግሞ ሲሰሩ ደግሞ ስታንዳርዳቸው ጠብቆ የሚሄድበት ሁኔታ የተለየ ትኩረት ይፈልጋል። ጅማሮ ጥሩ ቢሆንም ግን በጀመርነው መሰረት መሄድ ስላልቻል አሁን ባህር ዳር ላይ የሆነ እክል ከገጠመን ኢትዮጵያ ውስጥ የሚካሄዱ ውድድሮች ጎረቤት ሀገር ነው የሚካሄዱት ማለት ነው። ስለዚህ ይህ በጣም ፈተና ስለሆነ እሱ ላይ በደንብ አዘውትሮ መሄድ ያስፈልጋል።
በቅርቡ በአሰላ የሚገኘው የጥሩነሽ ዲባባ አካዳሚ ወጣቶችን ወደ ካምፕ በመመለስ ስልጠና መጀመሩ የሚታወስ ነው። እዚህ አዲስ አበባ የሚገኘው ደግሞ የኢትዮጵያ ወጣቶችና ስፖርት አካዳሚም ይህንን ስራ ማከናወን አልቻለም። ምክንያቱ ደግሞ ከኮቪድ ጋር የተያያዘ ነው ተብሏል። የኢትዮጵያ ወጣቶችና ስፖርት አካዳሚ ዳይሬክተር አቶ አንበሳው እንዲሁም አካዳሚው ወደ ስራ እንዲገባም ለጤና ሚኒስቴር ጥያቄ አቅርበዋል። የእሳቸው አስተያየት ደግሞ ይህንን ይመስላል።
የምክር ቤታችን አባል የጤና ጥበቃ የጤና ሚኒስቴር እዚህ ስላለ ከኮቪድ ጋር ተያይዞ የስፖርቱ ዘርፍ ያደረገው አስተዋጽኦ ቀላል የማይባል ሚና ስላለ በተለይ በእኛ አካዳሚ ውስጥ ያው ትብብር እያደረግን ስለሆነ በቀጣይ ልዩ ትኩረት ሰጥተው በአጭር ጊዜ ውስጥ ስራችን እንድንጀምር እንዲተባበሩን በዚህ ጉባኤ ፊት ለመጠየቅ ስለወደድኩ ነው። አመሰግናለሁ።
የኢትዮጵያ መንግስት የኢትዮጵያ ብሔራዊ ቡድንን እንዲያግዝ የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራም ለመንግስት ጥያቄ አቅርበዋል። መንግስት ብሔራዊ ቡድኑን እየተከተለ ማገዝ ሲገባው በዋነኝነት ብሔራዊ ቡድኑን አሁን ያደረጋቸውን ጨዋታዎችም ጨምሮ ወደፊት የሚያደርጋቸውን ጨዋታዎች ለማድረግ አቅም እያሰባሰብን የምንገኘው እኛ ብቻ ነን ሲሉም ገልጸዋል። የእሳቸው አስተያየት ደግሞ ይህንን ይመስላል።
የኢትዮጵያ እግር ኳስ ፌዴሬሽን ካሉት ፌዴሬሽኖች፣ ካሉት ማህበራት ምንም አይነት ድጋፍ ከመንግስት የማያገኝ መሆኑ እዚህ አስምሬ መናገር እፈልጋለሁ። ስፖርት ኮሚሽን ቅድም እንደተነሳው የሚመደብለት 7 ሚሊዮን ለማህበራት ያቺ ድርሻ 400 500 ሺህ ብር ነው የምትደርሰን። ከዛ አልፎ ደግሞ ስንቸገር በራሳቸው ፍላጎት ከሚረዱን ውጪ ብሔራዊ ቡድኑ የመንግስት brand ነው፣ መንግስት ነው። የብሔራዊ ቡድኑ ጉዳይ የመንግስት መሆን ስላለበት ለምሳሌ ኦሎምፒክ team ኡ ለቶኪዮ እየተዘጋጀ ነው። ይህ መንግስት ኃላፊነት ወስዶ ነው የሚሰራው። የኢትዮጵያ እግር ኳስ ብሔራዊ ቡድን ሰባት ብሔራዊ ቡድኖችን ነው የምንመራው፣ ለምነን ነው የምናስተዳድረው። ስለዚህ ደካማ የክለቦቻችን አደረጃጀት የብሔራዊ ቡድን ውጤት ደካማ አድርጎታል። ያን ለማስተካከል ስራዎችን እየሰራ ነው። ነገር ግን መንግስት ሊደግፈን ይገባል። የአፍሪካ ዋንጫ ማጣሪያ ከአይቮሪኮስት፣ ከኒጀር እና ከማዳጋስካር ጋር ነው ተደልድለን። ለዚህ የአውሮፕላን ወጪ አለ፣ የሆቴል ወጪ አለ። የዓለም ዋንጫ ማጣሪያ ከደቡብ አፍሪካ፣ ከዚምባብዌ እና ከጋና ጋር ነው የተደለደልነው። እነኚህ በሙሉ የአውሮፕላን ቲኬቶች አሉ። የኢትዮጵያ አየር መንገድ ውድ የሆነ አየር መንገድ ነው። ስለዚህ ይሄ መንግስት በባለቤትነት ወስዶ ብሔራዊ ቡድኑን ሊያግዘን ይገባል።
ተመልካቾቻችን፣ ለምሽት የነበሩን የስፖርት ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር አሸናፊ ዘላይ አብሬያችሁ ቆይታ አደረግኩኝ። መልካም ምሽት።